አንዳንዴ ብዙ ነገር ታያላችሁ ቤተክርስቲያን ላይ ያለ እውቀት እንጂ ዝም ብሎ እንደው እስኪ የትኛው ለምሳሌ እዚህ ጋር አሁን የተወሰኑ ሰዎች ትታዩኛላችሁና እናንተ እስኪ ቤተክርስቲያን ስትሄዱ ለምሳሌ ክርስቲያን ከሆናችሁ ቤተክርስቲያን ስትሄዱ ታያላችሁ አይደለ? አንዳንድ ነገር የምታዩት ነገር አለ። ያ የምታዩት ነገር ለምሳሌ እንደዚህ የሆናችሁ እንትን እንዳታደርጉ፣ ይህን አድርጋችሁ በዚህን ሰዓት ላይ ይህን አድርጋችሁ ነው ጸበል የምትጠመቁት፣ ይህን ከሆናችሁ በኋላ ነው ይህን የምታደርጉት፣ ይህን ካደረጋችሁ በኋላ ነው። ብዙ ነገር ታያላችሁ። ለምሳሌ የምንድነው ህልመ ሌሊት ከመታችሁ ከአንድ ቀን በኋላ ገላችሁን ታጥባችሁ ነው የምትጠመቁት። የወር አበባ ከሆናችሁ ደግሞ ቤተክርስቲያን የምትገቡት ይህን ይህን ካደረጋችሁ በኋላ ነው ሲባል ትሰማላችሁ። ያ ግን ማለት ምንድን ነው? አንዳንዶቹ ጭራሹንም ስለምንም እንኳን ሳያውቁ ማለት ነው የሚናገሩ አሉ። እኔ አንድ ቤተክርስቲያን ላይ ያየው አንድ ሰው ቆርቦ መጀመሪያ ጸበል ጠጣና በኋላ ደግሞ ድጋሜ ሲሰጥ ለሁሉም ሕዝብ አብሮ እኩል ሲሰጥ ምን አለ? አይ እንዲህ የቆረበ ሰው ሁለቴ ጸበል ይጠጣል ወይ ብሎ የሰንበት ተማሪ ነው እንግዲህ የሰንበት ተማሪ ያለ ነውና ይህን ሲል እንደዚህ ያየሁና፣ ስለዚህ ይህን ነገር እናንተ እንዴት ታዩታላችሁ? እውነት የቆረበ ሰው ከአንዴ በላይ ጸበል መጠጣት አይችልም ወይ? አያችሁ። ስለዚህ እንደዚህ አይነትም የግምት ክርስቲያን አለንና ስለዚህ ይህን ነገር እንጠንቀቅ። ክርስትና ማለት በተግባር የምናየው እንጂ ዝም ብሎ ብቻ እንዲሁ በግምት ቤተ ክርስቲያን ዝም ብለን ምንመላለስ ከሆነ ያው ስንት ዓመት ተመላለስን እኮ፣ ተመላልሰን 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 ምን አገኘን ካላችሁ ምንም ምን አገኘን እስኪ እስካሁን እንዲያው ክርስቲያኖች ሁሌ እንመላለሳለን ቤተክርስቲያን፣ ሁሌ እዛው ላይ እንሯሯጣለን፣ ግን እስካሁን አንድ ነገር ያገኘነው ነገር የለም። ለምን ካላችሁ የምንመላለሰው ዝም ብለን ነው። ያፍ ብቻ ሄድን፣ ስጋችን እዚያው ቤተክርስቲያን ቁጭ ብሏል፣ ነፍሳችን ግን የለችም። እና ይህን ለማለት ነው። እስኪ ይቆየን። የሰራዊት ጌታ ጌታችን ኢየሱስ ክርስቶስ ያስተማረን የመከረን የልዑል እግዚአብሔር ምስጋና ይሁን። ሀሳብና አስተያየት ካላችሁ comment ላይ ጻፉልኝና እንማማራለን። ሰላም ሁኑልኝ። ሀሳብና አስተያየት ካላችሁ መጠየቅ ይቻላል። ሀሳብና አስተያየት ያለው በአሁኑ ርዕስ ላይ ማለት ነው። ሴት ልጅ በወር አበባ ጊዜ ቤተክርስቲያን መግባት ትችላለች አትችልም? ለምንድን ነው መግባት ማትችለው ቤተክርስቲያን የሚለውን፣ ቤተክርስቲያን አንድ ሴት ልጅ መግባት ማትችለው ለምንድን ነው በወር አበባ ጊዜ? መጻፍ የምትችሉ comment ላይ ጻፉልኝና መወያየት እንችላለን ማለት ነው። ለምንድን ነው መግባት ማትችለው ቤተክርስቲያን? ቤተክርስቲያን መግባት ማትችለው ሴት ልጅ በወር አበባ ጊዜ ለምንድን ነው የሚለውን ሀሳብ አስተያየት ካላችሁ መስጠት ይቻላል ማለት ነው። ሀሳብ አስተያየት ያላችሁ ለምንድን ነው መግባት ማትችለው? ሀሳብ አስተያየት ያለው የለም?